ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ማዕደ ዜና ነው። ከሰዓቱ የማዕደ ዜና መረጃዎች ጋርም እኔ ደረጀ ሀብተወልድ ነኝ። በቅድሚያም እየተፋፈርን ስለሆነ ነው እንጂ ማንም ኑሮን እየተቋቋመው አይደለም ይላል አትሌት ኃይሌ ገብረስላሴ ከሪፖርተር ጋር ባደረገው ቆይታ። ከ2ና 3 ዓመት በፊት 10ና 15 ሺህ ደሞዝ የሚያገኙት ሰራተኞች ጥሩ ነበሩ። አሁን ግን 30 ሺህና 40 ሺህ ብር ደሞዝ የሚያገኙት ጥሩ ደረጃ ላይ ናቸው አይደለም ያለው ኃይሌ፣ ጥሩ ደረጃ ላይ ናቸው አይደለም ያለው ኃይሌ የቤት ኪራይ፣ የትምህርት ቤት ክፍያው፣ የኑሮ ውድነት ሰማይ ወጥቷል ሲል ተናግሯል። እየተፋፈርን ነው እንጂ ሁላችንም ኑሮን መቋቋም ተስኖናል፣ ሁላችንም ተቸግረናል፣ ኑሮ ተራራ ሆኖብናል ብለዋል ሻለቃ ኃይሌ ገብረስላሴ። ወደ ሌሎች አበይት ዜናዎች ስናልፍ በሰሜን ሸዋ ዞን የተለያዩ ግንባሮችና በወሎ ከላላ ወረዳ ስር ባለችው በደገር ከተማ በመከላከያና በፋኖ ኃይሎች መካከል የሚደረጉት ውጊያዎች ተባብሰው መቀጠላቸውን ከየስፍራዎቹ የሚደርሱን መረጃዎች ያመለክታሉ። በሸዋ የአፄ ዳዊት ክፍለ ጦርና በወሎ የንጉስ ሚካኤል ክፍለ ጦር አባላት አንድ ላይ በመሆን እያደረጉት ባለው ውጊያ ድል እንደቀናቸው ባወጡት መግለጫ አስታውቀዋል። በሌላ በኩል ትናንት በተጀመረውና ዛሬ በቀጠለው በመራቤቴ አውራጃ ሚዳ ወረዳ መራኛ ከተማ እየተደረገ ባለው ውጊያ በመከላከያ ኃይሎች ላይ ከፍ ያለ ጉዳት መድረሱን የተናገሩት ስማቸው እንዳይጠቀስ የጠየቁ የመራኛ ሆስፒታል ሐኪሞች ሆስፒታሉ መደበኛ አገልግሎቱን በማቆም ቁስለኞችን ብቻ በማከም ላይ መሆኑን ገልጸዋል። በሸዋ ጠቅላይ ግዛት እዝ ያሉ ሁሉም ክፍለ ጦሮች በውጊያ ላይ እንደሚገኙና በየግንባሮቹ ድል እያስመዘገቡ መሆናቸውን የገለጸው የአምደ ጽዮን ኮር ህዝብ ግንኙነት ዘርፍ ኃላፊ አበበ አላዩ ከጥቃት የተረፉ በርካታ ወታደሮች ከሰላ ድንጋይ ከተማ ወደ ሳሲት በመሄድ በፈቃዳቸው እጃቸውን መስጠታቸውን ተናግረዋል። በአሁኑ ወቅት በተለያዩ የሸዋ ግንባሮች ተሰማርተው የነበሩና በውጊያው መቀጠል ያልቻሉ የመከላከያ ኃይሎች ወደኋላ በመመለስ በሸዋሮቢት ከተማ እየተሰባሰቡ ይገኛሉ ሲልም ጨምሮ ገልጸዋል። በ3 ወር ጊዜ ውስጥ ብቻ በአማራ ክልል 99 የድሮንና የአየር ድብደባዎች ተፈጽመዋል ሲል የአማራ ማህበር በአሜሪካ ገለጸ። የአማራ ማህበር በአሜሪካ ከመስከረም 15 ቀን እስከ ታህሳስ 21 ቀን 2017 ዓ.ም ድረስ በአማራ ክልል በሚገኙ 46 ወረዳዎች 99 የሰው አልባ አውሮፕላኖችና የአየር ድብደባዎች ተፈጽመው 390 ሰዎች ሲሞቱ 135 ሰዎች ቆስለዋል ብለዋል። በአጠቃላይ 525 ሰዎች ላይ ጉዳት መድረሱን መዝግቤያለሁ ሲልም ማህበሩ አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ጽሕፈት ቤት ከዛሬ እሁድ ታህሳስ 27 ቀን ጀምሮ እስከ ጥር 2 ቀን 2017 ዓ.ም ድረስ የሚቆይ አገር አቀፍ የዱዓ ማድረግ ጥሪ አቀረበ። ምክር ቤቱ በመግለጫው ልዩ የሆነ ወደ አላህ የመመለስና መልካም ስራዎች እየሰሩ ለሀገር ሰላምና ደህንነት ዱዓ የማድረግ ቀን ተግባራዊ እንዲደረግ ሲል ነው ጥሪ ያቀረበው። የዑለማ ጽሕፈት ቤቱ ለጠቅላላ ህዝበ ሙስሊም ባስተላለፈው መልእክት ሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ በሰው ሰራሽና በተፈጥሮ ችግሮች ምክንያት እየታመሰች ትገኛለች ብሏል። ለዚህም ዋነኛ ምክንያቱ የሰው ልጆች እርስ በርስ ፍቅር መጥፋት፣ የጥላቻ መስፋፋት፣ የእርስ በርስ መገዳደል መበራከቱ ነው ብለዋል። የሰው ልጅ ነፍስ ከምንጊዜውም በላይ ርካሽ ሆነበትና ሕይወትን ያህል ክቡር ነገር በቀላሉ እየተቀጠፈ የሚገኝበት ደረጃ ላይ ደርሰናልም ሲል ገልጿል። ከጥፋቶቻችንና ከስህተቶቻችን ለመመለስ ባለመቻላችን ምክንያት የተለያዩ የተፈጥሮ አደጋዎች በተለያዩ የአገሪቱ ክፍሎች በመከሰት ላይ ይገኛሉ ያለው ጽሕፈት ቤቱ ለአብነት ያህልም ባለፈው ክረምት በደቡብ ኢትዮጵያ በሲዳማ እንዲሁም በአማራ ክልሎች በተከሰተው የመሬት መንሸራተት በርካታ ሰዎች መሞታቸውና ከቤት ንብረታቸው መፈናቀላቸውን አውስተዋል። በአሁኑ ወቅት ደግሞ የመሬት መንቀጥቀጥ በተደጋጋሚ በአገሪቱ እየተከሰተ እንደሚገኝ በመግለጽ ይህ ሁሉ ክስተት የእኛ የሰው ልጆች በምንሰራቸው ወንጀሎች ሳቢያ የሚመጣ ነው ብለዋል። በመሆኑም አላህ የራህመት ፊቱን ይመልስልን ዘንድ ሁላችንም ወደ ፈጣሪያችን ዱዓ ልናደርግ ይገባል ሲል ምክር ቤቱ ጥሪ አቅርበዋል። በዚህም መሰረት ይላል የዑለማ ጽሕፈት ቤቱ፣ አንደኛ ህዝበ ሙስሊሙ በአጠቃላይ ተውበት በማድረግ ወደ አላህ እንዲመለስ፣ ሁለተኛ ሁላችንም እርስ በርስ ይቅርታ እንድንባባል፣ ሶስተኛ ለተቸገሩትና ረዳት ለሌላቸው የህብረተሰብ ክፍሎች ሰደቃ ወይም ምጽዋት እንዲሰጥ፣ አራተኛ በአገሪቱ ውስጥ በሚገኙ አጠቃላይ መስጂዶች በየአምስት አውቃት ሶላቶች ላይ ቁነት እንዲደረግና አምስተኛ የቀጣዩ ጁምዓ ቀን በሁሉም መስጂዶች የሚደረጉ ሁጥባዎች በዙ ዙሪያ እንዲሆኑና አጠቃላይ ዱዓ እንዲደረግ ሲል ጽሕፈት ቤቱ አሳስበዋል።
በአዋሽ 7 ኪሎ ከተማ ትናንት ምሽት ብቻ 30 ገደማ የመሬት መንቀጥቀጥ ንዝረቶች ተሰምተዋል። በመላው ዓለም የሚከሰቱ የመሬት መንቀጥቀጦችን ከስር ከስር እየተከታተሉ በሚመዘግቡ የምርምር ተቋማት ዘንድ ከሰሞኑ ተደጋግሞ የሚጠቀስ አንድ የኢትዮጵያ አካባቢ አለ፣ አዋሽ። አዋሽ በአፋር ክልል የሁለት ከተሞች መጠሪያ ነው፣ አዋሽ 7 እና አዋሽ 40። ለሰሞኑ የመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፋን ተራሮች አቅራቢያ የሚገኙት ሁለቱ ከተሞች በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ንዝረቶችን ያስተናግዳሉ። በቤትም ውስጥ ሆነ በውጭ የተቀመጠ ሰው የሞባይል ስልክ በኪስ ውስጥ ተይዞ ሲጠራ የሚሰማው አይነት vibrate የማድረግ ስሜት ይሰማዋል። እንደ ኢትዮጵያ ኢንሳይደር ዘገባ በአዲስ አበባና በሌሎች ከተሞች የሚሰማው አነስተኛ ንዝረት በአዋሽ 7 እና በአዋሽ 40 በተደጋጋሚ መልኩ ጠንከር ብሎ ይሰማል። በሬክተር ስኬል ወደ 5 የተጠጋ አሊያም ከ5 ያለፈ የመሬት መንቀጥቀጥ በአቅራቢያው ሲከሰት የህንፃ መስተዋቶች ይርገፈገፋሉ፣ ግድግዳዎች ይነቃነቃሉ፣ አልጋዎች የሚያረግዱ ይመስላሉ፣ ውሾች ይጮኻሉ፣ አውራ ዶሮዎች ያለ ሰዓታቸው ደጋግመው ጥሪ ያሰማሉ። ይህ ሁኔታ በተለይ በምሽትና በሌሊት ጎልቶ ይደመጣል። በዚህ መልኩ የሚሰሙ እያንዳንዳቸው ንዝረቶች መጠናቸው ምን ያህል እንደሆነ በዓለም አቀፍ የመረጃ ቋቶች ውስጥ ለማግኘት መሞከር ትርፉ መድከም ነው። በአሜሪካው የጂኦሎጂ ሰርቬይ ተቋም በትናንትናው ዕለት ምሽት የተመዘገቡ ርዕደ መሬቶች ብዛት 3 ብቻ ናቸው። ይሁንና ትናንት ቅዳሜ ምሽት ብቻ በአዋሽ 7 ከተማ 30 ገደማ የተለያየ መጠን ያላቸውን የመሬት መንቀጥቀጥ ንዝረቶችን ተቆጥረዋል። ፈጣሪ በቃችሁ ይበለን፣ የምሕረት ፊቱን ይመልስልን። በህወሓት አመራሮች መካከል ተባብሶ የቀጠለውንና አሸናፊና ተሸናፊ የሌለበትን ውዝግብ ለመፍታት በተደጋጋሚ የተደረገው ድርድር አልተሳካም ተባለ። ችግሩን ለመፍታት የተደረገው ተደጋጋሚ ድርድር ሊሳካ እንዳልቻለ የገለጸው የትግራይ ክልል ጊዜያዊ አስተዳደር ነው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ዛሬ ለክልሉ መገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። ሌተናል ጀነራል ታደሰ ወረደ በመግለጫቸው የፖለቲካ ልዩነቱ ዋና መነሻ ከፍተኛ አመራሩ በመሆኑ ችግሩ በድርድር እንዲፈታ ጥረት የተደረገው በከፍተኛ አመራሩ መካከል ነበር ተብለዋል። የክልሉን የጸጥታ ኃይል ጨምሮ ሌሎች አካላት ሁለቱ የህወሓት ቡድኖች ችግሮቻቸው ፖለቲካዊ ስለሆኑ መፈታት ያለበትም በፖለቲካዊ መግባባት ነው በሚል ለማደራደር በርካታ ጥረት ማድረጋቸውንም ጠቁመዋል። ይሁንና በሁለቱ ቡድኖች መካከል የተፈጠረው የፖለቲካ ልዩነት አሁን የተከሰተ ሳይሆን በየጊዜው ሳይፈታ ለዓመታት እየተከማቸ የመጣ በመሆኑ ቡድኖቹን ለማቀራረብ የተደረገውን ጥረት አዳጋች አድርጎታል ብለዋል። በሁለቱ ቡድኖች በኩል የጸጥታ ኃይሉ የእኛ ደጋፊ ነው በሚል በቀጥታም ሆነ በተዘዋዋሪ የሚነገረው ነገር ተቀባይነት የለውም ያሉት ጀነራሉ የጸጥታ ኃይሉ የክልሉንና የህዝቡን ጸጥታና ሰላም ከማስከበር ባለፈ አንዱን ቡድን በመደገፍ ሊቆም አይችልም ብለዋል። አሁንም ህዝቡ ሁለቱ ቡድኖች ችግራቸውን በጠረጴዛ ውይይት እንዲፈቱ ጫናውን ማሳደር ይጠበቅበታል ያሉት ጀነራል ታደሰ የጸጥታ ኃይሉን የአንዱን ቡድን ደጋፊ ለማስመሰል የሚደረግ ጥላሸት የመቀባት ተግባር ልክ አይደለም፣ ሊታረምም ይገባል ብለዋል። ተደብቀው የነበሩ ነዳጅ የጫኑ ቦቴዎች ተያዙ። የአፋር ክልል ንግድ ቢሮና የክልሉ ጸጥታ አካላት ባደረጉት ርብርብ ነዳጅ ጭነው በየቦታው ተደብቀው የነበሩ ቦቴዎች ከተደበቁበት እንዲወጡ መደረጋቸው ተገለጸ። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝ ነዳጅ ይዘው በአፋር ክልል ሰርዶ አድማስ በሚባል ቦታ በየጥሻው የተደበቁ ቦቴዎች በጸጥታ አካላት አሰሳ መያዛቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። በአሁኑ ሰዓትም የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ እንዲሰጥ በማድረግ በየመዳረሻቸው እንዲንቀሳቀሱ ተደርገዋል መባሉን የባለስልጣኑ መረጃ አመልክቷል። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተደበቁት እነዚህ አሽከርካሪዎች ያለአግባብ ስለሚያገኙት ትርፍ ብቻ ቅድሚያ መስጠታቸውን ባለስልጣኑ ገልጿል። በየክልል ከተሞች የነዳጅ ማደያዎችን በማድረግ እጥረት በመፍጠር ህብረተሰቡን የማጉላላት ስራ መስራታቸውንም ጠቁመዋል። የፈጸሙት ህገወጥ ተግባር በተጨባጭ መረጋገጡን የገለጸው ባለስልጣኑ በመሆኑ መንግስት ለህብረተሰቡ ተጠቃሚነት ሲል በድጎማ የከፈለውን የነዳጅ ወጪ እንዲሸፍኑ ይደረጋል። ከምርት መሰወር ጋር በተያያዘም በህግ ተጠያቂ ይደረጋሉ ብለዋል። ውድ ተመልካቾቻችን፣ አድማጮቻችን ስትከታተሉት የነበረው የሰዓቱ የማዕደ ዜና መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ማዕደ ዜናን ይከታተሉ፣ ኢሳንን ይደግፉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነፃነት፣ በፍቅርና በክብር ለዘላለም ይኑሩ።